መቼም እኔ በረዶ በጣም ነው የምወደው፣ ምክንያቱም በጣም ስለሚስማማኝ፣ በጣም ለውጥ ስለሚያሳየኝ ማለት ነው። እና ማንኛውንም ለፊቴ የሚስማሙኝን ማስኮች በበረዶ መልክ ሰርቼ መጠቀም እመርጣለሁ። ዛሬው ደግሞ ለሁሉም ቆዳ አይነት የሚሆን ሲሆን ጥቅሙንና አዘገጃጀቱን እንደሚከተለው አሳያችኋለሁኝ። መልካም ቆይታ። በመጀመሪያ የሚያስፈልገን የሩዝ ዱቄት ነው። የሩዝ ዱቄት ቆዳችሁ sensitive እና ስስ ከሆነ በደንብ አድርጋችሁ አድቅቃችሁ መፍጨት ይኖርባችኋል። ቆዳችሁ ግን normal ና አደጋ የሚችል ከሆነ ሽርክት አድርጋችሁ መፍጨት ትችላላችሁ። ሩዝ ጥቅሙ እጅግ በጣም ብዙ ነው። ቆዳን አፋፍቶ የመወጠር ባህሪ ያለው፣ ከዛም ባለፈ ደግሞ የማጥራት ስራን ይሰራል። እንዲሁም ለጸጉርም ለብዙ ነገሮች የሚመከር ነው። በቀጣይነት የምጠቀመው የ aloe vera gel ነው። እናንተ fresh ኡ ካላችሁ fresh ኡን መጠቀም ትችላላችሁ። እኔ ገዝቼ ነው እየተጠቀምኩ ያለሁት። ጥቅሙም የቆዳችንን ሴሎች ያነቃቃል። እንዲሁም ደግሞ ብጉር ላለብን ብጉራችንን እንዲከስም ያደርጋል። የፀሐይ ቃጠሎ እይታ ካለ እሱንም ያደበዝዛል። እንዲሁም ደግሞ ደረቅ ቆዳ ላለን ልጆች እርጥበትን ጨምሮ hydrate ያደርግልናል። በጣም እጅግ ጥቅሙ ብዙ ነው ማለት ነው። በቀጣይነት የምጠቀመው ማር ነው። ማር ደግሞ እንደምታውቁት ቆዳን ያጸዳል፣ deep clean ነው የሚያደርግልን። ተጨማሪ የቆዳችንን እርጥበት በመጠበቅ hydrate እንዲያደርግ ይጠቅመናል። ማሩ original ቢሆን የተመረጠ ነው። Original ኡን የማታገኙ ከሆነ ግን የምታገኙትን ማር መጠቀም ትችላላችሁ። በመጨረሻ የምጠቀመው የጽጌሬዳ ውሃ ወይም ደግሞ rose water የሚባለው በእንግሊዝኛ እሱን ነው የምጠቀመው። እሱ እንግዲህ እጅግ በጣም ጥቅም ያለው ጥቋቁር ነጠብጣቦችን ያጠፋል። እንዲሁም የተጎሳቆለ ፊት፣ የደከመን ፊት ያነቃቃል። ሁሌም ራሱ ከውሃ ጋር mix አድርገን ፊታችን ላይ spray ብናደርግ ጥሩ እይታን የሚሰጠን፣ እይታችንን ያድስልናል ማለት ነው። ሁሉንም አንድ ላይ አድርገን እናቀላቅለዋለን። እዚህ ጋር ልነግራችሁ የምፈልገው ነገር በረዶ የራሱ የሆነ ጥቅም ስላለው እኔ በበረዶ መልክ እጠቀመዋለሁኝ እንጂ እንዲሁ ራሱ ተቀብታችሁ ለ20 ደቂቃ ቆይታችሁ መታጠብ ትችላላችሁ። እኔ ግን በበረዶ መልክ ስለሆነ የማዘጋጀው ውሃ በርከት አርጌ ጨምርና በደንብ አርጌ ቀላቅለዋለሁኝ። ያው እንደነገርኳችሁ እንግዲህ በረዶ የራሱ የሆነ ጥቅም አለው። ለፊት ብቻ ሳይሆን ለመላ ሰውነታችን በቀዝቃዛ ውሃ መታጠብ ብናዘወትር፣ እንዲሁም ደግሞ የሚመቸንና የምንችል ቢሆን በበረዶ ብንዘፈዘፍ በጣም ምርጥ ነው። ጸጉራችንም እንደዚሁ በቀዝቃዛ ውሃ ስንታጠብ በጣም ለውጥ ይኖረዋል እና በረዶም ደግሞ እንደዚሁ ለቆዳ እጅግ በጣም አስፈላጊ ነው። ሁል ቀን ባይሆንም በሳምንት 3 ቀን 4 ቀን እንደ ሁኔታው እያየን ወይ ጥዋት ወይ ማታ ብንጠቀመው እጅግ በጣም ብዙ ጥቅም ነው የምናገኝበት። ዓይን ስር እብጠት ለሚሸበሸብ እንዲሁም ለሚቆጣ ፊት የሆነ ስሜት የሚሰማን ከሆነ በበረዶ ስናሸው ያንን ነገር ይቀንስልናል። በተለይ sensitive ቆዳ ያለን ልጆች ብዙ ጊዜ የሆነ የማይስማማን ነገር ስንጠቀም ማይሆን ስሜት ነገር አለው እና በእጃችሁ ከምታኩት ወይም በእጃችሁ ከምትነካኩት በረዶ ወስዳችሁ በበረዶ ላዩ ላይ ሳታቆዩ ነካ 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 ብታረጉ ወዲያውኑ የቆዳችሁ feeling ይቀየራል። ጥሩ ስሜት ይሰማችኋል እና እጅግ በጣም ውጤት ያለው ነው። ተጠቅማችሁ ብታዩት ራሳችሁ ትወዱታላችሁ። እና እንግዲህ በዚህ መልኩ ከሰራን በኋላ በበረዶ መስሪያ እቃ ውስጥ በማድረግ ማንኛውም የበረዶ መስሪያ ያላችሁን መጠቀም ትችላላችሁ። ከ4 ሰዓት እስከ 6 ሰዓት ባለው በረዶ ቤት አስቀምጠን ከዛ በኋላ አውጥተን መጠቀም እንችላለን። እንግዲህ ስንጠቀም ደግሞ እንደነገርኳችሁ ጥንቃቄ ይፈልጋል። አንድ ቦታ ላይ ብቻ ቆዳችን ላይ ይዘን ማቆየት አይኖርብንም። ምክንያቱም የውስጣችን temperature እና በረዶ ሲጋጭ ሌላ ችግር ሊፈጥር ስለሚችል እጃችንን ቶሎ ቶሎ በማንቀሳቀስ ፊታችን ላይ ማሳጅ ማድረግ፣ አይናችን ስር፣ ግንባራችን ላይ እንዲሁ የተሸበሸበ አለ የምንልበት ቦታ እና አይናችን ስር እብጠት ካለ አይናችን ስር፣ አንገታችንን ሁሉ ማሳጅ በማድረግ በማስክ መልክ ከሆነ ከ15 ደቂቃ እስከ 20 ደቂቃ ማስኩ ፊታችሁ ላይ ድርቅ እስከሚል ድረስ አቆይታችሁ ታጠብ ትችላላችሁ። እንግዲህ ይሄ ማስክ እጅግ በጣም ብዙ ጥቅም አለው። ሩዙም፣ aloe vera ው፣ ማሩ፣ rose water ኡ ሁሉም አንድ ላይ ሆኖ በህብረት የሚሰጠን ጥቅም እጅግ በጣም ብዙ ነው። ሞክሩት። ለማንኛውም የቆዳ አይነት ይሆናል። ግን ይህንን ስትጠቀሙ በአንዴ ብዙ በረዶ እንዳትጠቀሙ ጥንቃቄ አድርጉ። ምናልባት እኔ የሰራሁት በረዶ ትንሽዬ ትንንሽ size ኦች ስለሆኑ ለአንድ ቀን ሁለቷን ወይም ደግሞ አንዷን እንደፊታችሁ ስፋት መጠቀም ትችላላችሁ። በማንኛውም ሰዓት ጠዋት ከፈለጋችሁ ጠዋት፣ ማታ ከፈለጋችሁ ማታ መጠቀም ትችላላችሁ። እንግዲህ በረዶ አንዴ ብቻ ሰርታችሁ ለአንዴ ብቻ የምትጠቀሙት ሳይሆን በቀጣይነት freezer ውስጥ በማስቀመጥ፣ በረዶ ቤት በማስቀመጥ በ2 ቀን አንዴ፣ በ3 ቀን አንዴ መጠቀም ትችላላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁትኝ እጅግ በጣም የጠቀመኝንና ለእናንተም ይጠቅማል ብዬ ያሰብኩትን የሩዝ በረዶ ማስክ ነው ይዤላችሁ የመጣሁትኝ። ሌላ ደግሞ ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ እስከምመጣ ድረስ ቸር ሰንብቱኝ። Bye bye።